እዚህ ከመጣን አሁን 2 ወር ሆኖናል። ይዘህ የምትመጣው ሀገርህን ነው፣ ኢትዮጵያን ነው። ከሚታሰበው በላይ በጣም ይለያል ስሜቱ፣ በጣም ከባድ ስሜት ነው።
4 ዓመት ገደማ ሆኖኛል። በጣም ትልቅ ትልቅ የሙያ ዘርፍ ነው እና በዓለም አቀፍ ደረጃ ከ100 ዓመት ከ150 ዓመት በላይ የነበረ የሙያ ዘርፍ እንደሆነ አውቃለሁ። ምክንያቱም ሰርተህ አመስጋኝና በጣም appreciate አድራጊ ስታይ ደስ የሚል ስሜት ይፈጥርብሃል።
እነሱ moment ኦች ትልቅ አሻራን የጣለብን ለኛ ላይ ምን ያህል እንደሚናፍቅ፣ እርስ በርስ ብቻ ሳይሆን ቋንቋው ራሱ ምን ያህል እንደሚናፍቅ የገባን የዛኔ ነበር እና በጣም ትልቅ ደስታ ነበር የተሰማን።
ስሜ ፍርዶስ ደምሴ ይባላል።
ወንጌላዊት ዮሐንስ። ያፋሲል።
የምንሰራው trio balance ነው።
በድሉ ኢሳያስ እባላለሁ። የመጣ ነው እኛ ከአፍሪካ ድሪም ሰርከስ ነው። አፍሪካ ድሪም ሰርከስ ማለት ከሰርከስ ፊኒክስ ጋር አንድ ላይ በጋራ ሆኖ ይህንን event ያዘጋጀው አካል ነው፣ I mean company ነው።
ሊበን ገብረ መስቀል።
ታሪኩ መንገሻ።
ቅድስት ተስፋዬ። ሀና ጥላሁን።
ዮናታን ግርማ፣ አንድ group ነን።
እዚህ ከመጣን አሁን 2 ወር ሆኖናል። ለመድረኩ ስንል በጣም ትልቅ stage ነው። በጣም ከሚባለው በላይ ከ stage ነቱ፣ light ኡ፣ ሁሉ ነገር ያለው የ audience ብዛት በጣም ትልቅ stage፣ ትልቅ መድረክ ነው እና እንደዚህ አይነት stage ላይ በመሳተፋችን በጣም ደስተኛ ነን። የ audience ኡ አቀባበል በጣም ይለያል። በጣም ደስ የሚል audience ነው ያለው። ከቀን ወደ ቀን የማይቀዘቅዝ፣ ሁሌ አንድ አይነት የሆነ በጣም ደስ የሚል audience ነው ያለው እና በጣም ደስተኛ ነን።
ሶስቱ ትማማቾች የአፍሪካ ልጆች የአፍሪካ ልጆች።
የመጀመሪያችን አይደለም። ከዚህ በፊትም ሰርተን እናውቃለን። ፓሪስ ለሁለተኛ ጊዜ በሙሉ ባንድ ነው፣ ግን ኢትዮጵያውያኖች አይደሉም። የዚህ ሀገር ዜጎች ነበሩ እና ሌላ ቦታ እና ይሄ ደግሞ እዚህ የመጣነው ደግሞ ይሄም ሌላ ነው። አንድ አይነት አይደሉም፣ ይለያያሉ። በጣም ይለያል። ከሚታስበው በላይ በጣም ይለያል። ስሜቱ በጣም ከባድ ስሜት ነው። ምክንያቱም ይዘህ የምትመጣው ሀገርህን ነው፣ ኢትዮጵያን ነው ከፍ ለማድረግ፣ የኢትዮጵያን ባንዲራ ከፍ ለማድረግ፣ የሀገራችንን ባህል፣ ቋንቋ፣ ኢትዮጵያ ውስጥ ያሉትን የተለያዩ ነገሮች ለተለያዩ ዓለም ሀገራቶች ለማሳወቅ፣ promote ለማድረግ፣ like አሁን ለምሳሌ እንደ አትሌቶች፣ እንደ እግር ኳስ ተጫዋቾች ሊሆን ይችላል። ብዙ የኢትዮጵያን ባህል ምናምን ለማስተዋወቅ ወይም ለማስተላለፍ እንደሚያደርጉት ሁላ ይሄ ደግሞ በሰርከስ ዘርፍ ላይ የኢትዮጵያን ባህል፣ የኢትዮጵያ ውስጥ ያሉ ልዩ ልዩ ድንቅ የሆኑ፣ ኢትዮጵያን ብዙ ማያውቋት ውስጧ ምን አይነት ነገር እንዳለ ከአልባሳታችን ጀምሮ፣ በቃ ከሙዚቃው ጀምሮ ስራው ኢትዮጵያን ይገልጻል ብለን እና ኢትዮጵያን ከፍ እናደርጋለን ብለን እዚህ የመጣ ነው።
ሶስቱ ትማማቾች የአፍሪካ ልጆች፣ የአፍሪካ ልጆች።
ሰርከስ በጣም ትልቅ የሙያ ዘርፍ እንደሆነ ለማየት ችለናል። I mean ብዙ ጊዜም ስለማቅ እዚህ ሙያ ውስጥም ከገባሁ እኔ almost ወደ 4 ዓመት ገደማ ሆኖኛል። በጣም ትልቅ ትልቅ የሙያ ዘርፍ ነው እና በዓለም አቀፍ ደረጃ ከ100 ዓመት ከ150 ዓመት በላይ የነበረ የሙያ ዘርፍ እንደሆነ አውቃለሁ። ፓሪስ በስራ ነው ያገኘናል። ወጥተን ማየት የቻልንበት ሰዓት የተወሰነ ነው። አብዛኛውን ሰዓታችንን ስራ ላይ ነበር ያሳለፍነው። ቆንጆ ጊዜ ነው። ጥሩ ሀገር ነች። ህዝቡም ደስ ይላል። ለ art ያለው ምልከታና እይታ በጣም ነው የሚገርመው። ለነሱ ማቅረባችን በራሱ ደግሞ proud እንድንሆን ያደርጎናል። ምክንያቱም ሰርተህ አመስጋኝና በጣም appreciate አድራጊ ስታይ ደስ የሚል ስሜት ይፈጥርብሃል። አዎ፣ እኛ ጋር የነበረው ስሜት በጣም ልዩ ነው። ምክንያቱም የሀገራችንን ባህል ነው ይዘን የመጣነው። አለባበሳችንን፣ ሙዚቃውን፣ እንደገና ደግሞ ኢትዮጵያ በሰርከስ እንደዚህ አይነት አቅም አላት፣ በዳንስ ደግሞ እንደዚህ አይነት አቅም አላት፣ በሁሉም ነገር የተሟላ አቅም እንዳለን ማሳየት ችለናል ለመጣው ለሁሉም audience። እና ያ ሁሉ audience ባለበት መልኩ ይህንን ብቃታችንን፣ የሀገራችንን እሴት፣ ባህል፣ አለባበስ፣ ሙዚቃችንን ሁሉም ነገር ደግሞ ማሳየትና ኢትዮጵያ ማን እንደሆነች፣ ምን ምን እንዳላት ለነሱ ማሳወቃችን ትልቅ ኩራት ነው የሚሰማን። በጣም ነው ደስ ያለን። ሁላችንም ደስተኞች ነን። አዎ፣ ማለት ከዚህ በፊት ያው ሰርከስ ኢትዮጵያ ምናምን ድሮ ድሮ በነበረው ሰዓት እንደዚህ አይነት ስራዎች ይሰሩ ነበረ። ከብዙ ጊዜ በኋላ ግን አሁን አፍሪካ ድሪም ሰርከስ ነው ይህንን ነገር ያሳካው። አፍሪካ ድሪም ሰርከስ ከሰርከስ ፊኒክስ ጋር፣ ያው የኛ ማናጀር የኔነ ይባላል፣ የኔነ ተስፋዬ፣ ረጅም ጊዜ በስራ አብረው ስለቆዩ ከእነሱ ጋር ተነጋግረው ድሮ ሰርክ አፍሪካ፣ ሰርክ አፍሪካ 1 2 3 አሉ እና እዛ ሰርክ አፍሪካ 1 2 3 ላይ ራሱ ከ75 ከ80% በላይ የኢትዮጵያ የሰርከስ ባለሙያዎች ነበሩ እንትን የሚያደርጉት፣ የሚሸፍኑት ብዙ ነገሩን። እና ለምን አሁን ደግሞ እዚህኛው ሰዓት ላይ የኢትዮጵያ ሰርከስ ሰርክ አፍሪካ 3 2 ሳይባል ሰርክ አፍሪካ ኢትዮጵያ ተብሎ ለምን አይመጣም የሚል ሀሳብ ያቀርብና የኔነህ ተስፋዬ የአፍሪካን ድሪም ሰርከስ ማናጀር በዛ መልኩ ይህንን ስራ እንድንሰራ ሆነ። የሀገራችንን ባህል እንዳየው ባና tribe ኦችን አሳይተናል። ከሞላ ጎደል ጥሩ ሀገራችንን ሊገልጽ የሚችሉ ነገሮችን አሳይተናል። ባህላዊ ውዝዋዜዎችን አይተናል። የሌላው ሀገር አፍሪካ ውስጥ ያሉ የሌሎች ሀገራቶች እንቅስቃሴዎች እና costume ከኛ ሀገር ጋር combine ሲሆን ውቂያ የሚለውን ያንን የዳንስ style ማየታችሁታል፣ ወዳችሁታል። I think ወደውታል ብዙዎቹና ብዙ ነገሮችን ለማሳየት ሞክረናል። ሰውም ተረድቶናል። እኛም achieve ያደረግን ያህል ተሰምቶናል።
ያው ግን እህትማማቾች በለን ከልጅነታችን ጀምሮ አንድ ላይ ነው ያደግነው እና ከአንድ እናት አባት አይሆን እንጂ እንደ እህትማማቾች ረጅም ዓመት አብረን ቆይተናል። አሪፍ ናት፣ ደስ የምትል ሀገር ናት። በጣም ከፍተኛ የሆነ ብርድ ነው ያለው። ህዝቦቿም ደስ ይላሉ። ሁሉም ነገር አሪፍ ነው፣ ተመችቶናል። አረ በጣም ይናፍቃል። የሆነ ኢትዮጵያዊ ስታይ ራሱ ስሜት የሆነ ይቀየራል እና ደስ ይላል በጣም ያለው ስሜት። እኔ ሰርከስን የምገልጸው ሰርከስ ህይወት ነው ብዬ ነው የማስበው እና ሰርከስ ስንሰራ ብዙ ነገራትን መስዋዕት አድርገን ነው የምንሰራው። ህይወት ትልቁን ነገር ህይወታችንን መስዋዕት አድርገን ነው መሰበር አለ፣ መጎዳት አለ፣ ህይወት መጥፋት አለ። ብዙ ነገራችንን ይሆናል ህይወታችንን life ኣችንን ሰርከስ ላይ አድርገን ነው የምንሰራው እና የሆነ በጣም challenge የሆነ ከባድ የሆነ ስራ ነው። ከዚህ በኋላ በጣም ብዙ ነገሮች ላይ ሀገራችንን እናስተዋውቃለን፣ ሀገራችንን ብዙ ነገር ከፍ እናደርጋለን ብለን እናስባለን እና ከፈጣሪያችን ጋር ማለት ነው እንደ ፈጣሪ እርዳታ ብዙ ነገሮች ላይ እንሳተፋለን ብለን እናስባለን።
Three sisters in a world of dreams. Together they dance like the wind in the night. Forever linked, their souls are free in the dance of life and unity. Every bend and every turn, each other's hearts they fly as one. Yeah. ሶስቱ ትማማቾች የአፍሪካ የአፍሪካ ልጆች፣ yeah, የአፍሪካ ልጆች። ሶስቱ ትማማቾች የአፍሪካ የአፍሪካ ልጆች፣ yeah, የአፍሪካ ልጆች፣ yeah.
አሁን እዚህ ያለንን ጨርሰናል እና ከዚህ በኋላ አንድ ወር ነው የምንቆየው እና አንድ ወሩን ደግሞ tour በማድረግ ወይም የተለያዩ ቦታዎችን በመዞር ነው ስራችንን የምንሰራው እና አንድ ወር ያክል የምንቆየው ከዚህ በኋላ። በመጀመሪያ ደረጃ ያው ፈጣሪያችንን እናመሰግነው፣ ፈጣሪያችንን ማመስገን እንፈልጋለን። በመቀጠል ደግሞ ቤተሰቦቻችንን ለደገፉን፣ ብዙ challenge ኦችን አብረውን ለተወጡት family ዎቻችንን ማመስገን እንፈልጋለን። በመቀጠል ደግሞ እዚህ ደረጃ ወይም እዚህ እንድንመጣ ያደረገን አሰልጣኛችን በኃይሉ ዮሴፍ ይባላሉ። እሱን ከልብ አድርገን ማመስገን እንፈልጋለን። ለእኛ እዚህ መድረስ ትልቁን አስተዋጽኦ የተጫወተው እሱ ነው እና እሱ ባይኖር እኛ አንኖርም። በአጭሩ በጣም ትልቅ እንጃ መግለጽ እራሱ አልችልም። በጣም ብዙ ነገር አድርጎልናል። እንዲህ እንዲህ ነው ተብሎ አይወራም እና በጣም ከልባችን ማመስገን እንፈልጋለን። በጣም እንወድሃለን። ባለቤቱንም ዮርዳኖስንም ሁሉንም ብቻ ማመስገን እንፈልጋለን። ሌላው በመቀጠል እዚህ እንድንመጣ ደግሞ ያኔ ለተስፋዬ ግርሜ፣ እዚህ ያሉት crew group ኡ ሁሉንም ማመስገን እንፈልጋለን። ሁሉም በቃ በፍቅር ተሳስቦ ተዋዶ ነው እስካሁን የቆየው የሚኖረው እና ሁሉም ደስተኛ ነው። ብቻ ሁላቸውንም ማመስገን እንፈልጋለን እና የዚህ ዳይሬክተር የሆኑት አስተዳዳሪ የሆኑት የፌኒክስ ፓሻሪ ዋና አስተዳደር ናቸውና እነሱንም በጣም ማመስገን እንፈልጋለን።
እሷ ሁሉንም ነገር ገልጸዋለች። በተጨማሪ እኔ መጨመር የምፈልገው እዚህ ደረጃ እንድንደርስ ያበረታቱን ቤተሰቦቻችን አሉ። እነሱን በጣም አድርገን እናመሰግናለን። አለም ፓሼሪን የዋናው አስተዳዳሪውንም በጣም አድርገን እናመሰግናለን። ምክትል አሰልጣኝ ዋናው አሰልጣኛችን በኃይለ ዮሴፍ በጣም አድርገን እናመሰግናለን።
በበላይነት ሰርክ ፊኒክስ ነው። ከዛ ውጭ ግን አፍሪካ ድሪም ሰርከስ ከሰርከስ ፊኒክስ ጋር አንድ ላይ በጋራ ስለሚሰራ ሙሉ አሁን ያልከኝን የሙሽራውን ይሄንን ልብስ costume እንዳለ everything እያንዳንዱ ነገር ሙሉ ነገር ያሟላ ነው። እኛ አፍሪካ ድሪም ሰርከሶች ነን። ያው የራሳችንን ዲዛይነር አለችን፣ ሶልሚና ሀበሻ ትባላለች። ምንም አሁን የምታየው ነገር በሙሉ እዚህ የተሰራ ነገር የለም። የሰርከስ act የሰሩ አሉ። የሰርከስ act ኡን costume የሰራው ግን ረጅም ዓመት እዚህ እየሰራ ያለ አለ፣ ቱማይን የሚባል ዲዛይን ያደረገው እሱ ነው። ከዛ ውጪ ግን የሙሽራውን ካባውን finale ላይ የነበረውን እነዚህን costume ኦች ምናምን እነዚህ ነገር ደግሞ የሰራችው ሶልሚና አበሻ ትባላለች። በዚህ መልኩ ነው እንዳለ የኢትዮጵያን color ለማምጣት የሞከርነው። ያው አሁን ጊዜውን በጣም ጠበብ ብሎብናል። ለመዘጋጀትም ጊዜው ሰፊ አልነበረም፣ ብዙ ነገሮች ስለነበሩ የበለጠ አሁን ያለው ነገር ላይ ደግሞ ጨምረን የበለጠ ኢትዮጵያዊነታችንን በደንብ አድርጎ ሊያጎላ በሚችል መልኩ ተዘጋጅተን እንመጣለን። ደግሞም እንመጣለን እና ማለት ጎደሉ ተብሎ የሚታሰቡ ነገሮች አሉ እኛ ውስጥ፣ እናንተም የጠየቃችሁን አሁን አለ፣ እሱንም ነገር አሟልተን በደንብ አድርገን ኢትዮጵያዊነታችንን ሊዘክር በሚችል መልኩ በደንብ አድርገን እንመጣለን በሰፊው። ይሄ ስራ ሲመጣ አፍሪካ ድሪም ሰርከስ ስራውን ሲቀበል ከሰርከስ ፊኒክስ ማለት ነው፣ ሙያተኞቹን ከተለያየ ከክፍለ ሀገር፣ ከባህር ዳር፣ ከትግራይ፣ ከናዝሬት፣ ከአዳማ ምናምን ከተለያዩ አዲስ አበባ ውስጥ ካሉ የሰርከስ እንትኖች አሉ፣ ማዕከሎች አሉ። ሸገር ሰርከስ፣ እንደገና ደግሞ አዲስ አፍሪካ አሉ። አጠቃላይ ምናልባት miss ያደረግነው ካለና ከዛ ከዛ ተሰብስበው የተዘጋጀ ነው። እኛ maximum እኛ ይሄ ዳንሱን ወደዚህኛው መንፈስ ለማምጣት almost አንድ አመት የፈጀብን ይመስለኛል። አንድ አመት ገደማ ፈጅቶብናል። እኛ ሰርከስ team ኡን ግን አንድ ላይ አቀናጅተን choreography ውን፣ እያንዳንዱን story building transition ኑን፣ እያንዳንዱን ነገር structure ኡን ስንሰራው 2 ወር 3 ወር ፈጅቶብናል እና በዚህ 2 ወር ውስጥ የተሰራ ስራ ነው አሁን ያያችሁት። ምክንያቱም እንደዚህ አይነት specially በዳንስ ላይ እንደዚህ አይነት ፕሮግራሞች ተዘጋጅተው ይህንን እድል አልተገኘም፣ አልተፈጠረም እና ይህን እድል ለፈጠረው ለየኔነህ፣ ለአፍሪካን ድሪም ሰርከስ ማናጀር ለየኔነህ በጣም ትልቅ ምስጋና አለን። ሁላችንም ልናመሰግን እንሞክራለን እንፈልጋለን። ምክንያቱም ይሄ ቀጣይነት ያለው ነገር ነው ሊሆን የሚችለው። ምክንያቱም አንድ የአቅማችንን አሳይተናል በደንብ ምን አይነት አቅም እንዳለን። በሰርከሱ already ረጅም ጊዜ ረጅም መንገድ ተጉዘዋል። በዳንሱ ደግሞ በደንብ ወጥተን አቅማችንን አሳይተን ለብዙሃን ኢትዮጵያውያን ሙያተኞች መንገድ ከፋች መሆናችን በራሱ አንድ ትልቅ ነገር ነው። እንደገና እንደ ታሪክም ያው ትልቅ ነገር ስለሆነ እዚህ ጋር የኢትዮጵያን ባህል በደንብ ማስተዋወቅ የቻለ ከህዝብ ለህዝብ በኋላ ይሄኛው ነው። ሌላ ለረጅም ጊዜ ነው እንግዲህ የለም እና ታሪካዊ ነገር ላይም የመጀመሪያ ታሪካዊ ነገር ላይ መገኘታችን ለራሱ አንድ ትልቅ ነገር ነውና በጣም ማመስገን የምፈልገው እኔ በይበልጥ የኔነህ ተስፋዬ ነው። ሌሎች ብዙ የሚመሰገኑ አሉ። እንግዲህ ሁሉን ጠርቶ ማዳረስ ስለማይቻል ይከብዳል።
ፓሪስ ውስጥ ያሉ የኢትዮጵያውያኖችን ማመስገን እንፈልጋለን። ትልቁ ነገር እያንዳንዳችን እዚህ በምንሰራበት ሰዓት የእነሱን ድጋፍ የእነሱን ምንድነው ሞራል ስናይ በጣም ነበር ደስ የሚለው። እነሱ ብቻ ሳይሆን አፍሪካውያኖች ራሱ በእኛ ሲኮሩ ስናይ የነበረው moment በጣም ነበር ደስ የሚለው እና ተጋብቶብን እኛም ስሜታችንን ከነሱ ጋር የተካፈልንበት መንገድ መቼም አልረሳውም። ለዛ ነው ታሪካዊ ነው ስልን የነበረው እና እጅግ በጣም ልናመሰግናቸው እንፈልጋለን። እነሱ already ብዙ ተብሏል። Already የምንጨምረው ብዙ ነገር የለም፣ ግን thank you በጣም ነው የምናመሰግነው ሁሉም።
እናንተን ለማየት ጅማ ሰርከስ አስቼፔ የሚባል የእግር ኳስ ቡድን መጥተዋል ባለፈውና ኢትዮጵያኖች መጥተው በጣም ስሜቱ የጋለ ነበር እና እናንተ ጋር ምን ነበር ያ ነገር?
እሱን ነው የምልህ እኮ፣ እሱ ስሜት ከባድ ነበር። አምባሳደሩን መጥተው አይተውናል። ያልካቸው የጠራቸው እነዚህ ግለሰቦችን መጥተው ያዩበታል እና community ው ምን ያህል እንደተጠናከረም ያየንበት ወይ መተን ፎቶ ፕሮግራም ነበረን ከነሱ ጋርም። እነሱ moment ኦች ትልቅ አሻራ ነው የጣለብን ለኛ ላይ ምን ያህል እንደሚናፍቅ እርስ በርስ ብቻ ሳይሆን ቋንቋው ራሱ ምን ያህል እንደሚናፍቅ የገባን የዛኔ ነበር እና በጣም ትልቅ ደስታ ነበር የተሰማን በእኛ በኩል። እናመሰግናለን።